ሰላም ሰላም፣ ጤና ይስጥልን። እንደምን አላችሁ? ውድ የጋት ሚዲያ ቤተሰቦች፣ እንደያላችሁበት ሀገር የሰዓት አቆጣጠር እንደምን ቆያችሁኝ? እንደምን ሰነበታችሁ? እኔ በጣም ደህና ነኝ። ከሰሞኑ ወደ ሚዲያችን ብቅ አላልኩም። እንግዲህ በአንዳንድ ተከር የግል ጉዳይ ምክንያት በጣም ደህና ነኝ። እንደምን አላችሁ? እንዴት ይዟችኋል? ሁለት ጉዳዮች ነው ይዤ የመጣሁት። አንደኛው እንግዲህ ከጀርባ እንደምትሰሙት ከ Mother India ፊልም ላይ የተወሰደ የዝናብ ወቅት ደርሷል፣ የልብሽን ቢና ተጫወቺ፣ አሁን ምረት ነው፣ ደመናውም ተሰብስቧል፣ የምርት ወቅት ደርሷል የሚል ከ Mother India። መቼም ይህን ፊልም ያላያችሁት የለም እና ከዚህ አንድ ተስፋችንን አዲስ ቀለም ወደ ህይወታችን ስለመምጣቱ ቁጭታችን፣ ሀዘናችን እያለፈ ስለመሆኑ ጠቅለል ባለመልኩ መልካም ነገር መልካም ጊዜ ከፊታችን እንዳለ ይህንን መጠቀም ከቻል እድሎቻችንን አሟጠን መጠቀም የምንችል ከሆነ መልካም ነገር ከፊታችን አለ በሚለው ጉዳይ ላይ አንድ የወደፊቱ በብሩህ ተስፋችን ላይ ሀሳቤን የማካፍላችሁ ይሆናል። ሌላ ያው እንግዲህ ቅድሚያ እሱን ልናደርገው እንችላለን። በጣም ያሳዝናል። ጽንፈኞች ያጠፉት ወይ በጽንፈኞች ምክንያት የደረሰ ጽልመት እሱን እናያለን። በዋናነት እንግዲህ ዶቼ ቬሌን ከ2 ቀን በፊት የጀርመን ድምፅ ያወጣውን ዜና አይታችሁ ከሆነ በምዕራብ ጎጃምና ሰሜን ጎጃም ዞኖች ስድስተኛና ስምንተኛ ክፍል ተማሪዎች ክልላዊ ፈተና አይወስዱም ይላል። የዘመነ ቀራርቶ፣ የአስረስ ሽለላ፣ የየመንደሩ አጠቃላይ ቦዘኔ ያመጣው ውጤት ይሄ ነው። እንግዲህ ለአማራ ሕዝብ በዋናነት ለጎጃም ሕዝብ፣ የጎጃም ሕዝብ በጦርነቱ የቀጥታ ገፈት ቀማሽ አልነበረም። የጎጃም ሕዝብ ግን እነዚህ ተለላኪዎች የአማራ ሕዝብ ደመኛ ጠላቶች ጦርነቱን በልማት ተግባር ላይ የነበረን ሕዝብ ጎትተው ወደ ጦርነት አስገብተው ከመሰረታዊ ማህበራዊ ግልጋሎቶች አርቀውት ነው ያሉት ይህን ሕዝብ። እና ዘንድሮ በሚሰጠው የስድስተኛና የስምንተኛ ክፍል ክልላዊ ፈተና የክልሉን ወቅታዊ ሁኔታ ተከትሎ በምዕራብና ሰሜን ጎጃም ዞኖች ፈተና እንደማይሰጥ የአማራ ክልል ትምህርት ቢሮ አስታወቀ። ከ354,000 በላይ የስድስተኛና ስምንተኛ ክፍል ተፈታኝ ተማሪዎች ደግሞ በሌሎች አንጻራዊ ሰላም ባለባቸው ዞኖች እንደሚሰጥ የቢሮ ኃላፊዋ አስታውቀዋል። እንግዲህ ከክልሉ ወቅታዊ የጸጥታ መደፍረስ ጋር በተያያዘ በዚህ ዓመት መመዝገብ ከነበረባቸው 6.2 ሚሊዮን ተማሪዎች መካከል የተመዘገቡት 4 ሚሊዮን ብቻ መሆናቸውን፣ እንግዲህ 2.2ቱ ከትምህርት ገበታ ውጭ ነው። ከዛ ባለፈ ደግሞ ከትምህርት ገበታ ውጭ መሆኑን ብቻም ሳይሆን የተመዘገቡት ያልተመዘገቡ 2.2 ሚሊዮን አካባቢ፣ ሌሎች ደግሞ ተመዝግበውም ትምህርት ያልወሰዱበት ሁኔታ ነው ያለው። እንግዲህ ሌላው በጣም በሚገርም ሁኔታ ይሄ ሁሉ ተብሎ ሁሉ ቀረርቶው ሽለላው ለአማራ ሕዝብ በዋናነትም ለጎጃም ሕዝብ ያተረፈለት ይሄ ነው። እንግዲህ ደግሞ ሌላው እንግዲህ ጎጃም ሶስተኛው ጎጃም ነው፣ የምስራቅ ጎጃም ነው። በምስራቅ ጎጃም የስድስተኛና የስምንተኛ ክፍል ክልላዊ ፈተና የሚወስዱ ተማሪዎች 1,000 አይሞሉም። እንደገና so አጠቃላይ ቀራርቶ ሽለላው ያስገኘለት ውጤት ይሄ ነው። እንግዲህ በምስራቅ ጎጃም ዞን 996 አንደኛና ሁለተኛ ደረጃ ትምህርት ቤቶች ቢኖሩም የመማር ማስተማር ስራቸውን እያከናወኑ የሚገኙት ከ32 ትምህርት ቤቶች ብቻ መሆናቸውን የዞኑ ትምህርት መምሪያ አስታውቋል። በትምህርት ዘመኑ ከአንደኛ እስከ ሁለተኛ ደረጃ ትምህርት ቤት ከ539,996 በላይ ተማሪዎች ወደ ትምህርት ገበታ እንዲመጡ ቢታቀድም ትምህርታቸውን እየተከታተሉ የሚገኙት ከ13,000 የሚበልጡ አይደሉም። በበጀት ዓመቱ 791 ትምህርት ቤቶች ከ41,944 በላይ ተማሪዎችን የስድስተኛ ክፍል ክልል አቀፍ ፈተና እንደሚያስፈትኑ ቢጠበቅም 12 ትምህርት ቤቶች በሁለት ዙር 506 ተማሪዎችን ብቻ እንደሚያስፈትኑ ከመምሪያው የተገኘው መረጃ ይጠቁማል።
በተጨማሪም 593 ትምህርት ቤቶች 38,203 ተማሪዎች የስምንተኛ ክፍል ፈተና እንደሚወስዱ ቢታቀድም በ10 ትምህርት ቤቶች 431 ተማሪዎች ብቻ በሁለት ዙር ፈተና የሚወስዱ ይሆናል። እንዲሁም 65 ሁለተኛ ደረጃ ትምህርት ቤቶች ከ19,657 በላይ ተማሪዎች የ12ኛ ክፍል ሀገር አቀፍ ፈተና እንደሚወስዱ ቢታሰብም አምስት ትምህርት ቤቶች 577 ተማሪዎችን ብቻ በሁለት ዙር እንደሚያስፈትኑ ተገልጿል። ይሄ ነው እንግዲህ አጠቃላይ ወደፊት ፈቅ የማይል፣ የክልሉን የመሰረተ ልማት ያወደመ፣ በጥቅሉ ለአማራ ሕዝብ እዚህ አሁን በምናየው መልኩ ደግሞ የጎጃምን ሕዝብ፣ የጎጃምን የነገ ወጣት ለመከራ የዳረገ ውጤት ሆኖ ነው እንግዲህ almost እየተጠናቀቀ ያለው። ትግሉም ያለበትም ሁኔታ የጥቂት ዱርዬዎች ኪስ ማድለቢያ፣ ለብዙ ምስኪን ህዝብ ደግሞ ውድመትን ያስከተለ፣ ከኋላ ሁነው ግፋ በለው የሚሉ ከፊት ግን እነሱ የማይገኙ ናቸው። እንግዲህ አጠቃላይ ውጤቱ ይሄ ነው ማለት ነው። በጣም ያሳዝናል። የሀለካይን ሪል ስቴት ማስታወቂያን ሰምተን እንመለስ።
በመዲናችን በመሃል ከተማ 4 ኪሎ ቱሪስት ሆቴል አጠገብ ለንግድ የሚሆኑ ሱቆችና የመኖሪያ አፓርትመንት እየተገነባ ነው። ሃልካያን ሪል ስቴት ለንግድ የሚሆኑ ሱቆች ከ11 እስከ 158 ካሬ፣ ከ1 እስከ 3 መኝታ ያላቸው ቤቶች ደግሞ ከ101 ካሬ እስከ 146 ካሬ ሜትር ስፋት ያላቸው በታላቅ ቅናሽ እየተሸጡ ነው። ልብ ይበሉ፣ በአራቱም አቅጣጫ በሚያገናኘው 4 ኪሎ ከቱሪስት ሆቴል አጠገብ የራስዎን ንብረት ይውሰዱ። ሃልካያን ሪል ስቴት ልዩነቱ በ4 ኪሎ ዋና መንገድ አጠገብ የተገነባ መሆኑ ነው። እንዳያመልጡ። በ4 ኪሎ የሚገዙት የንግድ ሱቅና መኖሪያ ቤት ነገ ምን ያህል ተፈላጊ እንደሆነ አውቀው ካሁኑ ይወስኑ። ሃልካያን ሪል ስቴት።
እናመሰግናለን። ሀላካይን ሪል ስቴት በተደጋጋሚ እንደምላችሁ ሪል ስቴት ብቻ አይደለም፣ ቅርስም ውርስም እምነት ለጣሉበት እምነታቸውን ተቀብሎ ለቅርስም ለውርስም ቢኖሩበት ተስማሚ፣ አከራይተው ሊጠቀሙበት የሚችሉ፣ ለነገ ለልጅ ልጅ የሚያስተላልፉት ሀብት በተመጣጣኝ ዋጋ ይምጡ፣ እምነትዎትን ይስጡኝ፣ ጥራት ያለው ቤት አስረክበውታል የሚል ነው። ወደ ሀላካይን ሪል ስቴት ሲሄዱ ማስታወቂያውን ከጋት ሚዲያ ሰምተን ነው የመጣ ነው የሚሉ ደግሞ ለጋት ሚዲያ ትልቅ የሆነ በቀጣይ ለእድገቷ የሚሆን አስተማማኝ ክብር ያስገኛሉ ማለት ነው። በዚህ አጋጣሚ ጋት ሚዲያን like አድርጋችሁ ጀምሩ። Like አድርጉ። እናንተ like ማድረግ ተደራሽ እንድንሆን ያደርገናል። Subscribe ያላደረጋችሁ subscribe አድርጉ። እናንተ ብቻ ማድረጋችሁ በቂ አይደለም። ሌሎች subscribe እንዲያደርጉ የውክልና የ ambassadorship role ኣችሁን ተወጡ። Comment አድርጉ፣ share አድርጉ። So እንግዲህ አስቀድሜ እንዳልኩት የተድበሰበሰ የሰነፎች ትግል ውጤቱ ይሄ ነው። አንድም የተብራራ ዝርዝር የሆነ ትግላችን መነሻው ይሄ ነው፣ መድረሻው ይሄ ነው። ታክቲኮቹ፣ ስትራቴጂዎቹ፣ ፖሊሲዎቻችን፣ rules and regulation፣ በዚህንን ለማሳካት ደግሞ የምንከተላቸው ስልቶች ወዘተረፈ ይሄ ናቸው የሚባል የሌለው፣ ይልቁኑ ማንም ጎረምሳ እየተነሳ ኑሮውን የሚደጉምበት፣ ሀብትና ንብረት የሚፈጥርበት፣ ብዙ ሕዝብ ግን ለጉስቁልና የተዳረገበት ሆኖ ነው የተጠናቀቀው። እርስ በርስ ማህበራዊ አገልግሎቶችን ማግኘት አይቻልም። ትምህርት ቤቶችን ጽንፈኛው ኃይል ምሽግ አድርጎ ይጠቀማል። እንግዲህ ይህን ምንድን ነው implication ኑ፣ የነገ ጉዳቱ ምን ይመስላል የሚባለው እንግዲህ ከጊዜ ከእውነት ካልተማርን፣ ከዛሬ እውነት ካልተማርን ከነገ ሰቆቃ ከነገ ኪሳራ ለመማር ደግሞ ዝግጁ መሆን ያስፈልጋል። ጥቂቶች በእብሪት በፉከራ የገቡበት ህዝባችንን ለስቃይ፣ ኢንቨስትመንትን በከፍተኛ ደረጃ ጎድቷል። የንግድ እንቅስቃሴን አቋርጧል። ማህበራዊ አገልግሎት ማግኘት አልተቻለም፣ እየተቻለ አይደለም። የተሻለ አቅም አላቸው የሚባሉት ደግሞ ያለቻቸውን ትንሽም ትሁን ብዙ ጥሪታቸውን ይዘው ከወረዳ ከተሞች ከገጠር ከተሞች እየለቀቁ እንግዲህ ወደ ሌሎች ቦታ እየሄዱ ነው። ይሄ እንግዲህ ምስቅልቅሉ በቀጣይ የሚቀጥል ነው የሚሆነው። እንግዲህ ሌላው ስንጀምር በህንድ የግብርና አብዮት ወቅት የነበረን በዛ ዙሪያ ላይ የተሰራን ፊልም እንደ መነሻ አድርገን ከ Mother India ፊልም ላይ ወስደን ነው አንድ የ Mother India ን music እንደ መግቢያ ያደረግነው። በዚህ አጋጣሚ የኢትዮጵያ አስቀድሞ የነበረው በ1995 ዓ.ም. አሁን በ revision ላይ ያለው የኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ የውጭ ጉዳይና የደህንነት ፖሊሲና ስትራቴጂ ላይ ገጽ 10 ላይ ስለ ጃፓን የሚያወራው ነገር አለ። የውጭ ጉዳይ ፖሊሲውን formulate በሚደረግበት ጊዜ አጠቃላይ የሁነት የታሪካዊ ዳሰሳዎችን፣ የኢትዮጵያን ነባራዊ ሁኔታ፣ በጥንካሬ ደረጃ ደካማ ጎኗን፣ በዓለም አቀፋዊ ሁኔታዎችን፣ መልካም እድሎችን፣ threats ስጋቶችን ወዘተረፈ በተነተነበት ላይ አንድ ገጽ 10 ላይ ያለውን ላንብብላችሁ። ጃፓን ለምዕት ዓመታት የውጭ ዜጎች በተለይ ምዕራባውያን ወደ ሀገሯ እንዳይገቡባት በሯን በተሳካ ሁኔታ ቀርቅራ፣ closed door policy የምንለው ማለት ነው። በተሳካ ሁኔታ ቀርቅራ ከቆየች በኋላ በልማት ከእርሷ የላቁ ሀገሮች ከብረት የተሰሩ መርከቦችን፣ በወቅቱ ጃፓናውያን ጥቁር መርከቦች ብለው የጠሯቸውን ይዘው በሯን በርግደው ገቡ ይላል። So ጃፓናውያን በዘመነ መሳፍንት ተበታትነው በመዳከማቸው እርስ በርስ እንግዲህ በወቅቱ ጃፓናውያን ጥቁር መርከቦች ብለው የጠሯቸውን ይዘው በራቸውን በርግደው ነው የገቡ ወደ ጃፓን። So በዚህ ሳይወሰኑ የራሳቸውን ጥቅም የሚያስጠብቅና ጠላቶቻቸው ማለት ነው የሚያስጠብቅና ጃፓንን ክፉኛ የሚያዋርድና የሚጎዳ ስምምነት እንድትፈራረም አስገደዷት። ይህ ከፍተኛ ሀገራዊ ውርደት በጃፓን ውስጥ እጅግ መሰረታዊ የፖለቲካና ኢኮኖሚ ለውጥ አስከተለ። ጃፓናውያን ይህ ውርደት የደረሰባቸው በእድገት ወደኋላ በመቅረታቸው መሆኑን እንዲገነዘቡ አደረጋቸው። በዘመነ መሳፍንት ተበታትነው በመዳከማቸው፣ ተበታትነው መዳከም ብቻም አይደለም፣ እርስ በርስ በመዋጋታቸው መሆኑን እንዲያስተውሉ አደረጋቸው። አርቀው ማሰብ የቻሉት የገዢው መደብ አባላት ይህ ነገር ከስሩ ካልተነቀለ በስተቀር፣ ምናልባት እንግዲህ የገዢው መደብ አባላት ናቸው የሜጂ እናያለን። አርቀው ማሰብ የቻሉት የገዢው መደብ አባላት ይህ ነገር ከስሩ ካልተነቀለ በስተቀር ጃፓን ሕልውናዋን ጭምር እንደምታጣ ግልጽ ሆነላቸው። ሁሉም ነገር የውርደቱን ምንጭ የማድረቅ ዓላማ ተገዥ እንዲሆን ማድረግ እንዳለባቸው ተገንዝበው ለዚሁ ዓላማ ስኬት ሌት ተቀን መረባረብ ጀመሩ። በደረሰባቸው ውርደት፣ ብሔራዊ ውርደት ከልብ የተቆጡት ጃፓናውያን ሀብታም ሀገር ጠንካራ መከላከያ፣ ሀብታም ሀገር ጠንካራ መከላከያ የሚል መፈክር አንስተው ውርደቱን ከምንጩ ለማድረቅ ተንቀሳቀሱ። የመጀመሪያው ወሳኝ እርምጃቸው ጠንካራ ማዕከላዊ መንግስትን ማቋቋም ነበር። በመሆኑም በዘውዳዊ አገዛዝ ስር የሜጂ Restoration እየተባለ የሚጠራው ፈጽሞ ጠንካራ ማዕከላዊ መንግስት እንደ ፈረንጆች አቆጣጠር በ1868 ዓ.ም. መሰረቱ። በዚህ ዘመን ኢትዮጵያ ውስጥ አጼ ቴዎድሮስ እንዲሁ በእርስ በርስ ጦርነት የምትናጠዋን ሀገር ኢትዮጵያን አንድ ለማድረግ እና ጠንካራ ማዕከላዊ መንግስት ለመመስረት ጠንካራ ሰራዊትም ለማቆም ጥረት እያደረጉ ነበር። የእኛ መጨረሻ የምታውቁት ነው። So ያኔ አጼ ቴዎድሮስን አዋክቦ መቅደላ ላይ ብቻውን ያቆመ፣ የተለያየ ትርክት እያዘነበ ያሳደዳቸው የገፋቸው፣ አጼ ቴዎድሮስን ብቻቸውን ያቆማቸው አካል ትውልድ ዛሬ ተመልሶ ቴዎድሮስ ናና እያለ 24/7 ዳንኪራ ሲደልቅ እንደሚውል ደግሞ መዘንጋት የለብንም። Anyways፣ ከዚያ በኋላ ሀብታም ሀገርና ጠንካራ መከላከያን ለመፍጠር ከበለጸጉት ሀገሮች መማር እንዳለባቸው አምነው ይህንን ልምድ ለመቅሰም ወደ አውሮፓ በስፋት ተሰማሩ። በተለያየ መልኩ ለልምድ መቅሰምም ሄዱ። ከዛም ባለፈ በስራም ሄደው ልምድ እንዲቀስሙ ነው የዚህ የገዢው መደብ አባላት ልዩ ትኩረት አድርገው መስራት የጀመሩት። So ከአውሮፓ ሙያተኞች ቀጥረው ሌት ተቀን ተማሩ። ፈጣን ኢኮኖሚያዊ እድገት ለማረጋገጥ የቴክኖሎጂ ደረጃቸውን ለማሻሻል ሌት ተቀን ተረባረቡ። ከዚህ ዓላማ የሚያዘናጋቸውን ነገር ሁሉ ወደ ጎን እያሉ እየተሸከሙ ጥርሳቸውን ነክሰው ሀብታም ሀገርና ጠንካራ መከላከያን የመመስረት ህልማቸውን እውን ለማድረግ መስራት ያለበትን ስራ ሁሉ ለመስራት ተረባረቡ። 30 ዓመት በማይሞላ ጊዜ ውስጥ ልክ እንደ ሲንጋፖር፣ ሲንጋፖርም በ1965 ነው ነፃ ያወጣችው። ልክ እንደ አብዛኛው የአፍሪካ ሀገር የሚፈልጓቸውም አልነበረም። ነፃ ሲወጡ የተለያየ ሀገር በእኛ ጋር ይጠቃለሉ ወደዚያ ይሆን ማንም አልፈለጋቸውም። ግን ነፃ ከወጡ በኋላ ኩዋን ሊን የሚባል መሪያቸው እንግዲህ ለንደን ውስጥ ሕግ የተማረ ሰው ነው።
ፖሊሲ ብቻ ዘመናዊ ፖሊሲ ዲዛይን አድርጎ በኋላ ላይ ደግሞ meritocracy ተብሎ የሚጠራው በችሎታን መሰረት ያደረገ፣ ለሁሉም ነገር ችሎታ ነው መሰረቱ የሚል የ political economy ideology design አድርጎ ልክ በ30 ዓመት በማይሞላ ውስጥ ሲንጋፖርን ተወዳዳሪ እንዳደረጋት ጃፓኖችም 30 ዓመት በማይሞላ ጊዜ ውስጥ ጃፓን ከታላላቆቹ የዓለም ሀገሮች አንዷ በመሆን ከሌሎች ጋር እየተወዳደረች ቅኝ ግዛት ወደ ማስፋፋትም ገባች። እንደ ፈረንጆች አቆጣጠር በ1904 ዓመተ ምህረት ላይ ከአውሮፓ ታላላቅ ሀገሮች አንዷ የሆነችውን ሩሲያን በጦርነት አሸነፈች። በመጀመሪያ ታይዋንን፣ ቀጥላም ኮሪያን በቅኝ ግዛትነት ያዘች። ይህ የተሳካ እንቅስቃሴ በሂደት ያው እብሪትን እየፈጠረ 1930 እንግዲህ ወደ ሁለተኛ የዓለም ጦርነት አስገባ። ዞሮ ዞሮ ሰው እኛ ኢትዮጵያን ዛሬም እንግዲህ የሰማችሁ ይመስለኛል በመርከብ እየተጓጓዙ ለስደት ኢትዮጵያን ሰምጠው ሞተዋል። ድህነት I think ገጽታችን መለያ ቀለማችን ነው። So ይህን ድህነት ወደነው ከሆነ ተስማምተን መቀጠል ነው። የተለያየ ስበብ እያበጁ ለድህነታችን ምክንያት እከሌ ነው እንደዚህ ነው ምናምን እያሉ ትናንትን እየወቀሱ ዛሬ እያለቀሱ የነገን ትናንትና ዛሬን ለመድገም ለነገ ዝግጁ ነው እጅን አጣጥፎ መቀመጥ ነው። ከዛ ይልቅ ኢትዮጵያ ከሌሎች ሀገራት ከኬንያ ምን እንማራለን? ከኡጋንዳ፣ ከሩዋንዳ፣ ከየትኛውም እንማራለን። ተማሪ ያለው አንድም ሀ ብሎ አንድም ዋ ብሎ እንዲሉ ከአገሮች መማር እንችላለን። So ይህንን አድርገን መንግስት እንግዲህ ከሲንጋፖርም ከደቡብ ኮሪያም በዋናነት እኔ ከመማርም ባለፈ የመንግስት ባለስልጣናት የሄዱበትን ምን ተማራችሁ፣ ምን ተገኘ፣ ይሄ ነው በሚል በቁጭት ተነሳስተው ልክ እኔ እንደ ከጃፓን ጋር የተመሳሰለብኝ ያኔም ቁጭቱ ምንጩ የገዢው መደብ አባላት ነበሩ። ከላይ ቁጭት ሲሆን ጥሩ ነው። ቁጭት ከታችም ጥሩ ነው። ማህበረሰባዊ ቁጭት ከግለሰብ የግለሰብ ቁጭት ወደ ቡድን እያደገ የቡድኑ ደግሞ ወደ መዋቅር እየመጣም ጥሩ ነው። ግን ከላይ ወደ ታች የሚመጣ ቁጭት ለለውጥ ያነሳሳል። እጅግ በጣም ተስፋ የሚሰጥ ጅማሮች አሉ። አዲስ አበባ ላይ በኮሪደር ልማት ሰፋፊ ስራዎች እየተሰሩ ነው። ኮሪደር ልማቱ ደግሞ አንድ ላይ ብቻ አንድ ከተማ ላይ ብቻ ከሚከማች ይልቅ በየክልሎቹ የሚስፋፋበት I think እኔ እንግዲህ ወደፊት አዳዲስ ከተሞችም ይኖሩናል የሚል ተስፋ አለኝ። አዲስ በፕላን የተመሰረተ በፕላን የሚመራ smart የሆነ ከተማ ህዳሴ ግድብ ላይ smart የሆነ ከተማ ግልገል ጊቤ ወንዝ አካባቢ ላይ እነዚህ ይኖራሉ የሚል እምነት አለኝ። So ትልልቅ ነገሮችን በመስራት ኢትዮጵያን ለማላቅ መስራት ይጠበቅብናል። የመንደር፣ የአውራጃ፣ የብሔር ትግል ያን ያህል ሄዶ ሄዶ ኢትዮጵያን ከማድከም ከመጥለፍ የዘለቀ ዓለም አቀፍ ተወዳዳሪ አያደርገንም የሚል መልእክት ለማስተላለፍ ነው። አብራችሁኝ ስለነበራችሁ እጅግ በጣም አድርጌ አመሰግናለሁኝ። በእነዚህና በሌሎች ጉዳዮች በዝርዝር ነገ እመለሳለሁ። Thank you፣ አመሰግናለሁ።